አርዕስተ ዜና። ሃይማኖትንና ብሔርን መነሻ አድርገው የተከሰቱ ግጭቶች በፌዴራል መንግስት ብቻ እንዲታዩ መወሰኑ ተገለጸ። በየመን በከፍተኛ ችግር ውስጥ የሚገኙ ከ6000 በላይ ኢትዮጵያውያንን ወደ ሀገራቸው ሊመልስ መሆኑን የተባበሩት መንግስታት ድርጅት አስታወቀ። ጋዜጠኞችን ያፈኑ አካላት በሕግ እንዲጠየቁ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጠቅላይ ሚኒስትሩን በደብዳቤ ጠየቀ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል? የተከበራችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ማክሰኞ ግንቦት 16 2014 አውደ ዜናችን ተጀምሯል። በአውደ ዜና ሰዓታችን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። ሃይማኖትንና ብሔርን መነሻ አድርገው የተከሰቱ ግጭቶች በፌዴራል መንግስት ብቻ እንዲታዩ መወሰኑ ተገለጸ። በጎንደር ደባርቅና ወራቤ ሃይማኖትን ሽፋን ያደረጉ እንዲሁም በጅንካና ደራሼ ወሰንን መነሻ አድርገው የተከሰቱ ግጭቶችን የሚመረምር ቡድን ወደ ስፍራው መላኩን የፍትህ ሚኒስቴር ዴኤታ ፍቃዱ ጸጋ ገልጸዋል። በተለያዩ አካባቢዎች ሃይማኖትንና ብሔርን መነሻ አድርገው የተከሰቱ ግጭቶች በፌዴራል መንግስት ብቻ እንዲታዩ መወሰኑንም ተናግረዋል። ፍቅርተ ከበደ ዝርዝሩን ታቀርበዋለች።
በተለያዩ አካባቢዎች ሃይማኖትንና ብሔርን መነሻ አድርገው የተከሰቱ ግጭቶች በፌዴራል መንግስት ብቻ እንዲታዩ መወሰኑን የፍትህ ሚኒስቴር አስታውቋል። ባለፈው ወር በአማራ ክልል ጎንደርና ደባርቅ እንዲሁም በደቡብ ክልል ስልጤ ዞን ወራቤ ከተማ በተፈጸሙ ሃይማኖት ተኮር ጥቃቶች መስጂዶችና አብያተ ክርስቲያናት ሲቃጠሉ ምዕመናንም ለሞትና አካል ጉዳት መዳረጋቸው ይታወሳል። ታዲያ ከነዚህ ሃይማኖትን ሽፋን ካደረጉ ጥቃቶች በተጨማሪ በጂንካና ደራሼ ወሰንን መሰረት አድርገው የተከሰቱ ግጭቶችን በማጣራት ወንጀለኞችን ተጠያቂ ለማድረግ እየተሰራ መሆኑን የፍትህ ሚኒስትር ዴኤታ ፍቃዱ ጸጋ ገልጸዋል። መነሻቸውን የሃይማኖትና የወሰን ጉዳይ አድርገው የተከሰቱትን እነዚህን ወንጀሎች የሚመረምር ቡድን ወደ ስፍራውም ተልኳል። ሚኒስትር ዴኤታው እንዳሉት በተለያዩ አካባቢዎች ሃይማኖትንና ብሔርን መነሻ አድርገው የተከሰቱ ግጭቶች በፌዴራል መንግስት ብቻ እንዲታዩ ተወስኗል። ለፍትህ ተደራሽነት ከመስራት በተጓዳኝ በባህላዊ እሴቶች የእርቅ ተግባራት እንዲከናወኑ እየተሰራ መሆኑንም ሚኒስትር ዴኤታው ጠቅሰዋል። በቀጣይም የድንበርና የወሰን ጉዳዮችን በህጋዊ መንገድ ለመፍታት እንደሚሰራ የተገለጸ ሲሆን በተጨማሪም የጥፋት ኃይሎች ሀገር የማፍረስ እንቅስቃሴ አሁንም በመቀጠሉ መንግስት ወንጀለኞችን ተጠያቂ የማድረግና የህግ የበላይነትን የማስከበር ስራ አጠናክሮ ቀጥሏል። እንደ ሚኒስትር ዴኤታው ማብራሪያ ይህ በእንዲህ እንዳለ በኢትዮጵያ የተለያዩ አካባቢዎች ተከስተው ከነበሩ ግጭቶች ጀርባ የህወሓት እጅ እንዳለበት በምርመራ መረጋገጡ ተገልጿል። ከ4 ዓመታት በፊት በተለያዩ የሀገሪቱ አካባቢዎች ህዝባዊ ተቃውሞ በመነሳቱ ሀገራዊ ለውጥ ቢመጣም በወራት ውስጥ በተለያዩ አካባቢዎች ግጭቶች፣ አለመረጋጋቶች እንዲሁም መፈናቀሎች ተከስተዋል። በእነዚህ ግጭቶች በርካቶች ለህልፈት፣ ቀላል የማይባሉት ለአካል ጉዳት ሲዳረጉ፣ በመቶ ሺዎች የሚቆጠሩት ደግሞ ያፈሩትን ጥሪት ጥለው ከቤት ንብረታቸው እንዲፈናቀሉ ተገደዋል። ታዲያ የእነዚህ ግጭቶች መንስኤ ለማጣራትና ወንጀለኞችን ተጠያቂ ለማድረግ በተደረገው ምርመራ የህወሓት የጥፋት እጆች መኖራቸው መረጋገጡን የፍትህ ሚኒስትር ዴኤታ ፍቃዱ ጸጋ ተናግረዋል። ህወሓት ግጭቶችን በጦር መሳሪያና በበጀት በመደገፍ እንዲሁም ስምሪት በመስጠት ስለመሳተፉም በመረጃና ማስረጃ መረጋገጡን የተመላከተው እኔ ያልመራህዋት አገር መቀጠል የለባትም ብሎ የተነሳው ቡድኑ አገር ለማፈራረስ የተለያዩ የጥፋት አማራጮችን መጠቀሙን ነው ሚኒስትር ዴኤታው የገለጹት። የፍትህ ሚኒስቴር ከለውጡ ማግስት ጀምሮ በቴፒ፣ በቡራዩና በአዲስ አበባ እንዲሁም በአሶሳና ሌሎች አካባቢዎች የተፈጸሙ ወንጀሎች ተጣርተውና ምርመራ ተደርጎ ውሳኔ እንዲያገኙ አስችሏል። እንደ ኢትዮጵያ ዜና አገልግሎት ዘገባ ከማንነት ጥያቄ ጋር በተያያዘ በጌዲዮና ጉጂ እንዲሁም የሲዳማ የክልልነት ጥያቄን ተከትሎ በሐዋሳ በተፈጠሩ ግጭቶች የወንጀሉ ተሳታፊ የነበሩ አካላትም የፍትህ ውሳኔ እንዲያገኙ መደረጉን የፍትህ ሚኒስትር ዴኤታ ፍቃዱ ጸጋ ጠቅሰዋል።
በየመን በከፍተኛ ችግር ውስጥ የሚገኙ ከ6000 በላይ ኢትዮጵያውያንን ወደ ሀገራቸው ሊመልስ መሆኑን ተመድ አስታወቀ። የተባበሩት መንግስታት የፍልሰተኞች ድርጅት አይኦኤም በጦርነት በምትታመሰው የመን በከፍተኛ የሰብአዊ ሁኔታ ውስጥ የሚገኙ 6750 ኢትዮጵያውያንን በቀጣይ 3 ወራት ውስጥ ወደ ሀገር ቤት ለመመለስ ማቀዱን በዛሬው ዕለት በድረገጹ ባወጣው መግለጫ አስታውቋል። ባለፉት ወራት 60 ህጻናትን ጨምሮ 600 ስደተኞችን ወደ ሀገር ቤት መመለሱን የጠቀሰው ድርጅቱ በቀጣይ ሳምንታትም ስደተኞቹን መመለስ እንደሚቀጥል ገልጿል። ሰላማዊት ወንደሰን ተጨማሪ አላት።
የተባበሩት መንግስታት የፍልሰተኞች ድርጅት አይኦኤም በጦርነት በምትታመሰው የመን በከፍተኛ ሰብአዊ ሁኔታ ውስጥ የሚገኙ 6750 ኢትዮጵያውያንን በቀጣይ 3 ወራት ውስጥ ወደ ሀገር ቤት ለመመለስ ማቀዱን በዛሬው ዕለት በድረገጹ ባወጣው መግለጫ አስታውቋል። በያዝነው የፈረንጆቹ ዓመት ብቻ 60 ህጻናትን ጨምሮ 600 ስደተኞችን ወደ ሀገር ቤት መመለሱን የጠቀሰው ድርጅቱ በአስቸኳይ መመለስ ለሚገባቸው ዜጎች ቅድሚያ በመስጠት በቀጣይ ሳምንታት ስደተኞቹን መመለስ እንደሚቀጥል ገልጿል። በየመን የሚገኙ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች ወደ ሀገራቸው መመለስ እንደሚፈልጉ እየገለጹ ነው ያለው መግለጫው፣ ኢትዮጵያውያኑ ደህንነታቸው ተጠብቆ እንዲመለሱ 7.5 ሚሊዮን የአሜሪካ ዶላር እንደሚያስፈልግም አስታውቋል። መግለጫው አክሎም በየመን የሚገኘው የአይኦኤም ቢሮ ከሀገሪቱ ባለስልጣናት ጋር በመሆን ስደተኞቹን ወደ ሀገራቸው መመለስ የሚያስችሉ ስራዎችን እያከናወነ መሆኑን ገልጾ ስደተኞቹ በኢትዮጵያ ሲገቡ አስቸኳይ የምግብ፣ የሕክምናና ጊዜያዊ መጠለያ እንዲሁም ሌሎች ድጋፎች ይደረግላቸዋል ብሏል። ስደተኞቹ በየመን ለመኖር አስጊ በሆነ አስቸጋሪ ሁኔታ ውስጥ መሆናቸውንና በሚፈጸምባቸው ህገወጥ እስርና የጉልበት ብዝበዛ ኢሰብአዊ በሆነ አያያዝ ውስጥ እንደሚገኙ በየዕለቱ ወደ ድርጅቱ ማዕከላት በመቅረብ ሪፖርት እንደሚያደርጉ በየመን የድርጅቱ ዳይሬክተር ክሪታ ሮተንስቴነር ገልጸዋል። የመን ውስጥ ኢትዮጵያውያንን ጨምሮ በ10 ሺህ የሚቆጠሩ ስደተኞች ወደ ሀገር ቤት መመለስም ሆነ ወደ ሌሎች ሀገራት መሻገር ተስኗቸው መፈናፈኛ አጥተው እንደሚማቅቁ ዓለም አቀፍ የፍልሰተኞች ድርጅት አይኦኤም ሲገልጽ ቆይቷል። የድርጅቱ መረጃ እንደሚያመለክተው ባለፈው ጥር ወር ብቻ 6000 ፍልሰተኞች የመን የገቡ ሲሆን ከፍልሰተኞቹ 85 በመቶዎቹ ከአፍሪካ ቀንድ ሀገራት ኢትዮጵያና ሶማሊያ የተነሱ ናቸው ተብሏል። ድርጅቱ በመግለጫው እንዳለው ከዚህ ጎን ለጎን በሳውዲ የሚገኙ ኢትዮጵያውያንን ለመመለስ ከአጋር አካላትና ከሁለቱ ሀገራት መንግስታት ጋር እየሰራ እንደሚገኝም አመልክቷል። ካለፈው መጋቢት ወር መጨረሻ ወዲህ በኢትዮጵያና በሳውዲ መንግስታት መካከል በተደረሰ ስምምነት ከ25 ሺህ በላይ ኢትዮጵያውያንን ወደ ሀገራቸው መመለስ እንደተቻለ አይኦኤም በመግለጫው ጠቅሷል። በቀጣይ ወራትም ተጨማሪ 75 ሺህ ኢትዮጵያውያንን ለመመለስ እንደሚሰራም ነው ድርጅቱ ያስታወቀው።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራቢአ ክድርና ራሄላ ንሙት መረጃዎቹን እንደሚከተል ያደርሱናል።
ተማሪዎች ዘንድሮ በያላችሁበት የክፍል ደረጃ ትደግማላችሁ በሚል የተሰራጨው መረጃ ሐሰት መሆኑን ትምህርት ቢሮ ገለጸ። ተማሪዎች ዘንድሮ በያላችሁበት ትደግማላችሁ በሚል የሚናፈሰው ወሬ ከእውነት የራቀ ነው ሲል የአዲስ አበባ ትምህርት ቢሮ አስታውቋል። በ2014 የትምህርት ዘመን ማጠቃለያ ፈተና ላይ ለትምህርታቸው ትኩረት ሰጥተው ማጠቃለያ ፈተናቸውን ለመውሰድ እየተዘጋጁ ባለበት ወቅት ማህበራዊ ኃላፊነት በጎደላቸው አካላት ሆን ተብሎ ተማሪዎችን ለማዘናጋት በዘንድሮ ዓመት ከክፍል ወደ ክፍል መዘዋወር የለም ተብሎ በማህበራዊ የመገናኛ ዘዴዎች የሚናፈሰው ወሬ ፍጹም ከእውነት የራቀ መሆኑን ቢሮ አስታውቋል። ከዚህ ጋር በተያያዘ ከኢፌዴሪ ትምህርት ሚኒስቴር የወረደ አቅጣጫ የሌለ መሆኑን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ያሳወቀም ሲሆን ተማሪዎች ዘንድሮ በያላችሁበት ትደግማላችሁ በሚል አልቧልታ ጊዜያቸውን ሳያጠፉና ሳይምታቱ ለትምህርታቸው ትኩረት ሰጥተው ለተሻለ ውጤት እንዲተጉ ቢሮው ጥሪ አቅርቧል።
ርዕሰ መስተዳደር ሙስጠፌ ተፈናቃዮችን መልሶ ማቋቋም በሚያስችሉ ጉዳዮች ላይ ከተባበሩት መንግስታት ድርጅት የስራ ኃላፊዎች ጋር መከሩ። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በተባበሩት መንግስታት ድርጅት ሰብአዊ እርዳታ አስተባባሪ ዶክተር ካትሪን ሱዚ ከሚመራው ዓለም አቀፍ ግብረ ሰናይ ድርጅት አመራሮችና የአምስት አገራት አምባሳደሮች ጋር ተፈናቃዮችን መልሶ ማቋቋም በሚቻልበት ዙሪያ መክረዋል። በዚህም ርዕሰ መስተዳድሩ የክልሉ መንግስት በግብርና ምርትና ምርታማነት ማሳደግና በክልሉ የሚኖሩ የሀገር ውስጥ ተፈናቃዮችን በዘላቂነት መልሶ በማቋቋም ረገድ የታቀዱ እቅዶችን ማብራራታቸውን ከክልሉ መንግስት ኮሚኒኬሽን መገናኛ ያገኘነው መረጃ ያመለክታል። የተባበሩት መንግስታት ድርጅት ሰብአዊ እርዳታ አስተባባሪ ዶክተር ካትሪን ሱዚ የሚመራውን ዓለም አቀፍ ግብረ ሰናይ ድርጅቶች የስራ ኃላፊዎችና አምባሳደሮች ጅጅጋ ተገኝተው መንግስት በድርቁ ለተጎዱ ዜጎችና በተፈናቃዮች መልሶ ለማቋቋም እየሰራ ላለው ስራ አስፈላጊውን ድጋፍ እንደሚያደርጉ ተናግረዋል።
በጋዜጠኛ መስከረም አበራ ላይ ፍርድ ቤቱ የ13 ቀናት የምርመራ ጊዜ ፈቀደ። የፌዴራል መጀመሪያ ደረጃ ፍርድ ቤት በጋዜጠኛ መስከረም አበራ ላይ የ13 ቀናት የምርመራ ጊዜ ፈቅዷል። ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነችው መስከረም አበራ በፖሊስ ቁጥጥር ስር የዋለችው ከ3 ቀናት በፊት ቅዳሜ ግንቦት 13 ቀን 2014 ሲሆን ለመጀመሪያ ጊዜ ፍርድ ቤት የቀረበችው ደግሞ በትናንትናው ዕለት ነው። የአዲስ አበባ ፖሊስ ኮሚሽን በተጠርጣሪዋ ላይ እያካሄደ ያለው ምርመራ ጅምር ስለሆነና ብዙ የሚሰሩ ስራዎች የሚቀሩ መሆናቸውን ከግምት ውስጥ በማስገባት 14 ቀን የምርመራ ቀናት እንዲፈቀድለት ፍርድ ቤቱን በጽሁፍ ባስገባው ማመልከቻ መጠየቁ ይታወሳል። በዚህም የፌዴራል መጀመሪያ ደረጃ ፍርድ ቤት በጋዜጠኛ መስከረም አበራ ላይ የ13 ቀናት የምርመራ ጊዜ ፈቅዷል። ይህ በእንዲህ እንዳለ የኦሮሞ ነጻነት ግንባር ኦነግ አመራር የሆነው ኮሎኔል ገመቹ አያና ከእስር እንዲለቀቅ የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ወስኗል። ሰበር ሰሚ ችሎቱ የኦሮሚያ ፖሊስ ቀርቦ በኮሎኔል ገመቹ የእስራት ሁኔታ እንዲያስረዳ በትናንትናው የችሎት ቀጠሮ አለመቅረቡን ተከትሎ መርምሮ ትዕዛዝ ለመስጠት ችሎቱ ለዛሬ በይደር ቀርቦ የነበረ ሲሆን መርምሮ ኮሎኔል ገመቹ አያና ከእስር እንዲፈቱ መወሰኑን ገልጿል። በመዲናዋ በከፍተኛ አመራሮች ደረጃ የብስክሌት ግልቢያ ንቅናቄ ሊካሄድ ነው። በአዲስ አበባ ነዋሪዎች ብስክሌትን እንደ አንድ የትራንስፖርት አማራጭ አድርገው እንዲገለገሉበት የግንዛቤ ማስጨበጫ የብስክሌት ግልቢያ ንቅናቄ በከፍተኛ አመራሮች ደረጃ ሊካሄድ መሆኑን የአዲስ አበባ ትራንስፖርት ቢሮ አስታውቋል። በመጪው እሁድ በሚካሄደው በዚሁ የብስክሌት ግልቢያ ንቅናቄ ላይ ህብረተሰቡ የብስክሌት ትራንስፖርትን እንደ ባህል እንዲያጎለብተው ለማስገንዘብ የመንግስት ባለስልጣናት፣ ባለድርሻ አካላትና ልምድ ያላቸው ብስክሌተኞች ይሳተፉበታል ተብሏል። በአዲስ አበባ ብስክሌት የመጠቀም ባህል ለማሳደግና የሚታዩትን ኢኮኖሚያዊና ጾታዊ አመለካከቶችን ለማሸነፍ ከፍተኛ አስተዋጽኦ እንደሚኖረው ቢሮ ገልጿል። በዚህም መሰረት የፊታችን እሁድ ግንቦት 21 ቀን 2014 ከጠዋቱ 3 ሰዓት ፒያሳ ላይ ፕሮግራሙ የሚጀመር መሆኑን የአዲስ አበባ ትራንስፖርት ቢሮ አስታውቋል። በቆቦ ከተማ ለህወሀት ቡድን ሊደርስ የነበረ 3 ሚሊዮን ብር በቁጥጥር ስር መዋሉ ተገለጸ። በአማራ ክልል ቆቦ ከተማ በጋሪ ብረቶች ውስጥ ተደብቆ ለህወሀት ቡድን ሊደርስ የነበረ 3 ሚሊዮን ብር በቆቦ ከተማ ህዝብ፣ በከተማው ፖሊስና በህዝባዊ ሚኒሻ ሰራዊት አማካኝነት በቁጥጥር ስር መዋሉ ተገልጿል። በማይታወቅ መንገድ ለጁንታው እናደርሳለን ያሉት የውስጥ ባንዳዎችን በመጠቀም ወገናቸውን አሳልፈው እንዲሰጡ ቢደረግም በሁሉም የጸጥታ ኃይላችን አማካኝነት በቁጥጥር ስር ውለዋል ሲሉ የከተማ አስተዳደሩ ሰላምና ጸጥታ ኃላፊ 50 አለቃ አበበ ደርሶ ተናግረዋል። የከተማ አስተዳደሩ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ታደሰ ተሰሜ በበኩላቸው ጋሪው ሙሉ ለሙሉ ውስጡ ክፍት በመሆኑ ስም የተጻፈበት ብር በእያንዳንዱ ብረት በማድረጋቸው ላለመያዝ የተጠቀሙት መንገድ ያልተጠበቀ ቢሆንም ህዝቡና የጸጥታ አካላቱ በመግባባታቸው በቁጥጥር ስር ውለዋል ብለዋል።
ጋዜጠኞችን ያፈኑ አካላት በሕግ እንዲጠየቁ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጠቅላይ ሚኒስትሩን በደብዳቤ ጠየቀ። የመገናኛ ብዙኃን ባለሙያዎች ከቤታቸውና ከስራ ገበታቸው በጸጥታ ኃይሎች መታፈናቸው አሳስቦኛል ያለው የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጠቅላይ ሚኒስትሩ ይህን ከፍተኛ የሕግ ጥሰት ሰምተው እንዳልሰሙ መሆናቸው አሳዝኖኛል ሲል ለጠቅላይ ሚኒስትር ዶክተር አብይ አህመድ በላከው ደብዳቤ ገልጿል። የፍትህ ተቋማት በመንግስት ስም በጋዜጠኞች ላይ ወንጀል የሚፈጽሙ ግለሰቦችን ያለምንም ማደባበስ በቁጥጥር ስር በማዋል ለፍትህ እንዲያቀርቡ ማህበሩ ጠይቋል። ኃይለማርያም ተገኝ ተጨማሪ አለው።
የመገናኛ ብዙሃን ባለሙያዎች ከቤታቸውና ከስራ ገበታቸው በጸጥታ ኃይሎች መታፈናቸው አሳስቦኛል ያለው የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ጠቅላይ ሚኒስትሩ ይህንን ከፍተኛ የሕግ ጥሰት ሰምተው እንዳልሰሙ መሆናቸው አሳዝኖኛል ሲል ለጠቅላይ ሚኒስትር አብይ አህመድ በላከው ደብዳቤ ገልጿል። ማህበሩ ለጠቅላይ ሚኒስትሩ በላከው በዚሁ ደብዳቤ አራተኛው የመንግስት አካል የሆነው የመገናኛ ብዙሃን ልክ እንደ ሌሎቹ የመንግስት አካላት ጥበቃ ካልተደረገለት በመገናኛ ብዙሃንና በባለሙያዎቹ ላይ የሚደርሰው በደልና ጭቆና ካልቆመ ውሎ አድሮ ራሱን መንግስትን ዋጋ ያስከፍለዋል ብሏል። አባይ ቴሌቪዥን የተመለከተው የማህበሩ ደብዳቤ ጠቅላይ ሚኒስትሩ የሚመሯቸው የፍትህ ተቋማት የተገለጸውን ወንጀል በመንግስት ስም የፈጸሙ ግለሰቦችንና ህቡዕ ቡድኖችን ያለምንም ማደባበስ በቁጥጥር ስር በመዋል ለፍትህ እንዲያቀርቡና ጉዳዩንም ለህዝብ በይፋ እንዲገልጹ ጠይቋል። በመገናኛ ብዙሃንና በዘርፉ ባለሙያዎች ላይ እየደረሰ ያለውን ጫና ለማስቆም ሁሉም የፍትህ አካላት እጃቸውን ከመገናኛ ብዙሃን ላይ እንዲሰበስቡ በማድረግ ያስጀመሩትን እውነተኛ የፕሬስ ነጻነት እንዲቀጥል በማድረግ ታሪክ የማይረሳው አሻራ ጥለው እንዲያልፉ ሲልም ለጠቅላይ ሚኒስትሩ በደብዳቤው ጥሪ አቅርቧል። ባለፉት ጥቂት ወራት ብቻ ሕግ ባለበት ሀገር በጠራራ ፀሐይ ከሚሰሩበት ቦታ ወይም ከሚኖሩበት ቤት ያለ ሕግ አግባብ ታፍነው የተወሰዱ፣ በማይታወቅ ቦታ ታግተው የቆዩና ተሰውረው ከቆዩበት ቦታ በአፋኞቻቸው በድንገት የተለቀቁ በርካታ ጋዜጠኞች መኖራቸውንም አንስቷል። መንግስት ጉዳዩን ሰምቶ እንዳልሰማ ማለፉ እንዳሳዘነው የጠቀሰው ማህበሩ ጋዜጠኞችና የካሜራ ባለሙያዎችም ሆኑ ሁሉም የሙያ አጋሮቻችን ሕግን ተላልፈዋል ተብለው ከተጠረጠሩ እንደ ማንኛውም ዜጋና ባለሙያ በሕግ ስነ ስርዓት ብቻ ተይዘው ሊጠየቁ ይገባል ሲልም አሳስቧል። በተጨማሪም የሕዝብ ተወካዮች ምክር ቤት በአዋጅ ቁጥር 1238/2013 ራሱ ያወጣውን የመገናኛ ብዙሃን አዋጅ በመጣስ በቅርቡ የኢትዮጵያ መገናኛ ብዙሃን ባለስልጣን የቦርድ አባላትን ሹመት ያጸደቀበትን መንገድ የፕሬስ ነጻነቱን ይበልጥ የሚያሽመደምድ ሆኖ አግኝቼዋለሁ ሲል ማህበሩ ስጋቱን ገልጿል። የቦርድ አባላት እጩዎችን የመመልመልና የማጽደቁ ሂደት ለህዝብ ግልጽ በሆነ መንገድ አለመከናወኑንና ህዝብ እጩ ግለሰቦችን ሳይጠቁምና በእጩዎችም ላይ አስተያየት ሳይሰጥ የተካሄደ ምርጫ መሆኑንና ከቦርዱ አባላት መካከል ሁለቱ ከመገናኛ ብዙሃን ተቋማት ወይንም ከሲቪል ማህበረሰብ እንደሚሾሙ በአዋጁ መጠቀሱን ያነሳው ማህበሩ ሆኖም አንድም የመገናኛ ብዙሃን ባለሙያዎች አባል በሹመቱ አለመካተቱ ህጉን የሚጻረር በመሆኑ ማስተካከያ እንዲደረግ ለፓርላማ ያቀረበው ጥያቄ ምላሽ እንዳላገኘ ጠቅሷል። ጠቅላይ ሚኒስትሩ የመገናኛ ብዙሃን ለምርመራ ጋዜጠኝነት ቅድሚያ ሰጥተው እንዲሰሩ መጠየቃቸውን የሚያስታወሰው ማህበሩ ሆኖም መንግስት መዋቅር ውስጥ የሚገኙ ህቡዕ ቡድኖች ጥቅማችን ተነክቷል፣ ስማችን ጠፍቷል በማለት እገታና አፈና እየፈጸሙ የሚቀጥሉ ከሆነ ለጋዜጠኞች ዋስትና ባለመኖሩ የምርመራ ጋዜጠኝነት ምኞት ብቻ ሆኖ ይቀራል ሲልም የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ለጠቅላይ ሚኒስትሩ በጻፈው ደብዳቤ ገልጿል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
አሜሪካ በኢትዮጵያ እየተስተዋለ ያለው የጋዜጠኞች ጅምላ እስር ጉዳይ አሳስቦኛል አለች። አሜሪካ በኢትዮጵያ እየተስተዋለ ያለው የጋዜጠኞችና የማህበራዊ አንቂዎች ጅምላ እስር ጉዳይ እንዳሳሰባት ገልጻለች። አገሪቱ አዲስ አበባ በሚገኘው ኤምባሲዋ በኩል ባወጣችው መግለጫ በኢትዮጵያ ጋዜጠኞችና የማህበረሰብ አንቂዎች በጅምላ እየታሰሩ መሆኑን ጠቅሳ ይህ የጅምላ እስር ጉዳይ እንዳሳሰባት አስታውቃለች። የፌዴራልና የክልል የጸጥታ ኃይሎች ተገቢውን የህግ ሂደት እንዲጠብቁና የህግ የበላይነትን እንዲያከብሩ ስትልም ሀገሪቱ በኤምባሲዋ በኩል ጥሪዋን አቅርባለች። የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ ጉዳዩን በተመለከተ የገለጸውን ስጋት እንደሚጋራውም ነው ኤምባሲው ያስታወቀው። ይሁንና ኤምባሲው ታሰሩ ያላቸው ጋዜጠኞችና ማህበረሰብ አንቂዎች እነማን እንደሆኑ በስም አልጠቀሰም። ፕሬዝዳንት ሲሪል ራማፎሳ ዘረኝነትን ማስወገድ በሚቻልበት አግባብ ላይ ለመምከር ጥሪ አቀረቡ። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ዘረኝነትን ማቆም የሚቻለው የሰውን አመለካከት በመቀየር ብቻ ሳይሆን በጥቁርና በነጭ መካከል ያለውን የኑሮ ልዩነት ማጥበብ ሲቻል ነው ሲሉም ተናግረዋል። ፕሬዝዳንቱ ይህንን ያሉት በደቡብ አፍሪካ ስቴለንቦሽ ዩኒቨርሲቲ አንድ ነጭ ተማሪ በጥቁር የዩኒቨርሲቲ ተማሪ ደብተር ላይ በመሽናት ክብር የሚነካ ድርጊት ከፈጸመ በኋላ የተማሪዎች አመጽ ከተቀሰቀሰ በኋላ ነው። ሁኔታውን ተከትሎ በሰጡት ጋዜጣዊ መግለጫም ደቡብ አፍሪካውያን ዘረኝነትን ለማስወገድ ሀቀኝነትንና ግልጸኝነት የታከለበት ውይይት ያስፈልጋቸዋልም ብለዋል። እንደ ራማፎዛ ተማሪዎች እንደ ዘረኝነት፣ አድሎ፣ ማግለልና ጾታዊ ጥቃት ያሉ ክብረ ነክ ድርጊቶችን የሚያንጸባርቁ ከቤተሰቦቻቸው አይተው በመሆኑ የባህሪ ቀረጻው እነሱንም ማካተት እንዳለበት አመላክተዋል። የደቡብ አፍሪካ ተማሪዎች ህብረት የዘረኝነት ጥቃት የደረሰበት ተማሪ ድርጊቱን በተንቀሳቃሽ ምስል በማህበራዊ ሚዲያ ማጋራቱን ጠቅሶ ሁኔታው ቁጣውን እንዳባባሰውና ቀስ በቀስ ወደ ተማሪዎች አመጽ እንዳደገም አስረድቷል።
ዘለንስኪ ፑቲንን በግንባር አግኝቶ ማውራት ጦርነቱን ለማቆም ብቸኛ መንገድ ነው አሉ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጦርነቱን ለመቋጨት ብቸኛው መንገድ የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ማግኘት እንደሆነ ተናግረዋል። በሩሲያ ሁሉ ነገር የሚወሰነው በፕሬዝዳንቱ ነው ያሉት ዘለንስኪ ስለ ጦርነቱ ማብቃት የምናወራ ከሆነ ያለ ፑቲን የሚሆን አይደለም ሲሉ ተናግረዋል። ፕሬዝዳንቱ ይህንን ያሉት ትናንት ሰኞ በስዊዘርላንድ ዴቮል በመካሄድ ላይ ባለው የዓለም የኢኮኖሚ ፎረም ላይ ነው። ማሪዮፖሊ የተባለውን የወደብ ከተማ ሙሉ ለሙሉ መቆጣጠሯን ያስታወቀችው ሩሲያ በምስራቃዊ ዩክሬን የጀመረችውን ዘመቻ አጠናክራ መቀጠሏንም አስታውቃለች። ዘመቻው በአካባቢው የሚገኙትን የዶንባስ አካባቢዎች ነጻ በማውጣት ሪፐብሊክ ሆነው እንዲመሰረቱ ለማድረግ መሆኑ ተገልጿል። የሩሲያ ጦር ከቀናት በፊት በሰጠው መግለጫ የሉሃንስክ ሪፐብሊክ እውን ለማድረግ ጥቂት ብቻ ይቀረናል ማለቱ ይታወሳል። ዜሌንስኪ በፎረሙ ባደረጉት ንግግር በሩሲያ ላይ የተጀመሩት ማዕቀቦችና እገዳዎች ጠንከር ብለው እንዲቀጥሉ ስለመጠየቃቸውም ዘ ናሽናል ዘግቧል።
ህንድ ባጋጠማት የጎርፍ መጥለቅለቅ ከ25 በላይ ሰዎች መሞታቸው ተገለጸ። ከባድ የተባለው የጎርፍ አደጋ የመሬት መንሸራተት ያስከተለም ሲሆን የውሃው መጠን እየጨመረና የኃይል አቅርቦት በመቋረጡም በአካባቢው የሚኖሩ ሰዎችን ለከፍተኛ ችግር ዳርጓቸዋል። በህንድ ሰሜን ምስራቅ አካባቢዎች ያጋጠመው ይህ አደጋ አቅራቢያው ካለው ወንዝ መሙላት በኋላ የተፈጠረ ነው ሲሉም ባለስልጣናቱ አስታውቀዋል። አሳም በሚል በሚጠራው የግዛቲቱ አካባቢ የበረታው ይህ አደጋ በርካቶችን ያፈናቀለ መሆኑንም ታውቋል። አደጋውን ተከትሎ ከ360 በላይ የአስቸኳይ እርዳታ ማዕከላት የተቋቋሙም ሲሆን ከ95,000 በላይ ሰዎችን ያፈናቅላል ተብሎም ይጠበቃል። በአካባቢው የውሃው መጠን እየጨመረ የሚገኝ በመሆኑም በአካባቢው ነዋሪዎች ዘንድ ከፍተኛ ስጋት የፈጠረ ሲሆን ወደ ጎረቤት ባንግላዴሽ መዛመቱም ተዘግቧል። ቱርክ ከሶሪያ ጋር በሚያዋስናት የድንበር አካባቢ ወታደራዊ ዘመቻ ልትጀምር ነው። ቱርክ ከሶሪያ ጋር በሚያዋስናት የድንበር አካባቢ አዲስ ወታደራዊ ዘመቻ ልታከናውን መሆኑን ፕሬዝዳንት ረሲብ ጣይብ ኤርዶጋን አስታውቀዋል። አንካራ ይህንን ወታደራዊ ዘመቻ ለማድረግ ያቀደችው በቱርክ ቁጥጥር ስር ባሉ ሁለት የቀጠናው አካባቢዎች አዲስ ግጭት ይፈጠራል የሚል ስጋት ስላደረባት መሆኑንም ፕሬዝዳንቱ ገልጸዋል። ፕሬዝዳንት ኤርዶሃን ትላንት የካቢኔ ስብሰባ ካካሄዱ በኋላ በሰጡት መግለጫ ቱርክ ከሶሪያ ጋር በምትጋራው ድንበር 30 ኪሎ ሜትሮች ድረስ ዘልቃ በመግባት የአካባቢውን ሰላም አስተማማኝ ማድረግ እንደምትፈልግም ጠቁመዋል። ፕሬዝዳንቱ በመግለጫቸው ዝርዝር ጉዳዮችን ከማብራራት የተቆጠቡም ሲሆን የአገሪቱን የደህንነት አካላትና ጦሯ ዝግጅታቸውን ሲያጠናቅቁ ቀጠናውን ከስጋት ነጻ ለማድረግ የጀመረችውን ኦፕሬሽን ታጠናቅቃለችም ብለዋል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የምሽት አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።